ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን።
كتاب الله، كتاب الله، كتاب الله، كتاب الله.
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ሥራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
أعوذ بالله من الشيطان الرجيم. وإذ قلنا ادخلوا هذه القرية فكلوا منها حيث شئتم رغدا وادخلوا الباب سجدا وقولوا حطة نغفر لكم خطاياكم وسنزيد المحسنين. فبدل الذين ظلموا قولا غير الذي قيل لهم فأنزلنا على الذين ظلموا رجزا فأنزلنا على الذين ظلموا رجزا من السماء بما كانوا يفسقون.
أعوذ بالله من الشيطان الرجيم. وإذ قلنا ادخلوا هذه القرية ይህችን ከተማ ግቡባት ባልናቸው ጊዜ የነበረውንም አስታውሳቸው። ፈኩሉ ሚንሃ ከእርሷም ብሉ፣ ሐይሱ ሽእቱም በፈለጋችሁት ቦታ፣ ረገደን በሰፊው፣ ወድኹሉ ልባበ ሱጀደን በሩንም ሰጋጆች ስትሆኑ ግቡ። ወቁሉ ሒጠቱን ተማጽሟችን ኃጢአታችንን ታራግፍ ዘንድ ነው በሉ። ይህን ካደረጋችሁ ነግፍር ለኩም ኸጣያኩም ኃጢአቶቻችሁን እንምራችኋለን። ወሰነዚዱ ልሙሕሲኒን በጎ ሰሪዎችን ደግሞ ሳንጨምርላቸውም አንቀርም። ፈበደለ ለዚነ ዘለሙ ቀውለን እነዚያ የበደሉቱ ሰዎች ለወጡ ንግግርን፣ ገይረ ለዚ ቂለ ለሁም ከዚያ ለነሱ ከተባለው ሌላ የሆነን ለወጡ። ፈአንዘልና ዐለ ለዚነ ዘለሙ በእነዚያ በበደሉት ሰዎች ላይ አወረድነ ርጅዘን ሚነ ሰማ ከሰማይ የሆነን መቅሰፍት ቢማ ካኑ የፍሱቁን አመፀኞች ስለነበሩ በዚያ ሳቢያ ይላል። ይህችን ከተማ ግቡባት የተባሉት ከተማዋ በይተል መቅዲስ ናት፣ ዐለል ቀውል ሰሒሕ። ግቡ የተባሉትም በነቢዩላህ ሙሳ ዘመን ነው። በኒ እስራኤል ናቸው ማለት ነው።
ይህን ታሪክ ሰፋ ባለመልኩ ሱረቱ አልማኢዳ ላይ እናገኘዋለን። ኡድኹሉ ሃዚህ ልቀርያ፣ ማኢዳ ላይ ባለው ደግሞ ያ ቀውም ادخلوا الأرض المقدسة التي كتب الله لكم፣ አላህ ለእናንተው የጻፋት የሆነችዋ ቅዱሲቷ ምድር ግቡ አላቸው። ለዱንያችሁም ይበጃችኋል፣ በፈለጋችሁት አቅጣጫ ሲሳዩን ትመገባላችሁ፣ ሀገሪቷንም ወደ ዲን አልኢስላም ታስገቧታላችሁ። ለይህ ሲባል ወደዚያ እንድትዘምቱ ታዛችኋል ተባሉ። እንግዲህ ነቢዩላህ ሙሳ ዓለይሂ ሰላም ከፊርዓውን ጋር ላያሌ ዘመን ከታገሉ በኋላ ከዚያም አምልጠው ወደ ቤተል መቅዲስ ገብተው እንዲከፍቷት ሲታዘዙ ትላንት ባለፈው ደርስ ጠቆም እንዳደረግነው ኢዝሀብ አንተ ወረቡከ ፈቃቲላ አሉ። አንተና ጌታህ ተፋለሙ እንጂ እኛ እዚህ ውስጥ አንገባም አሉ። ይሄ የሚያሳየው ነገር ምንድነው? እነኚህ ሰዎች የውርደትን ሂደት የውርደትን ኑሮ አጣጥመው ተቀብለውታል። የበታችነትን የህይወታቸው አካል አድርገውታል። ጦርነት ተዋግተው አሸናፊ መሆን ዒዛና ከራማን አያውቁም። የኖሩት በአጠቃላይ ተሕተ ዙሊ አልዑቡድያ በባርነት ጥላ ስር ስለሆነ የኖሩት ማለት ነው። አንድ ቀንም በአገሪቱ ህይወት ላይ ተሳትፈው አያውቁም። እንዲህ አይነቱ ነገር አይመቸንም አሉ። ወኔ የለም፣ ሂማ የለም። አልኸወር ወዙል የበታችነትና ዝቅተኝነት ነው የኖሩበት። ስለዚህ ፈትሕ መምጣት ካለበትም በተአምር ብቻ ነው መምጣት ያለበት። ልክ ፊርዓውን ያለምንም ጣልቃ ገብነት እነሱ ሳይታገሉ እንደጠፋው ሁሉ በዱዓ እንደተገኘው ሁሉ ዛሬም በዱዓ ነው መገኘት ያለበት። ይሄ ደግሞ አንተን ጌታህን ከለመንከው ይሳካል፣ እናንተ አሸንፉ አሉ። አላህ ስብሓነሁ ወተዓላ በሌላ አንቀጽ ባህሪያቸውን ሲገልጽ ወለተጅደነሁም አሕረሰ ናሲ ዐላ ሐያትን ወሚን አለዚነ አሽረኩ ይላል። ከማንም የበለጠ በህይወት ላይ ስስታም ሆነው ታገኛቸዋለህ። ፈሪነት ዕድሜ የሚያስረዝም ይመስላቸዋል። ሐታ ከሙሽሪኮችም የባሰ ሙሽሪኮች ራሱ በባጢላቸው ላይ ብርቱ ናቸው። እምሹ ወስቢሩ ዐላ አሊሀቲኩም ተባብለዋል። በዚህ ሁኔታ ሲታዘዙ እንግዲህ አንቀበልም አሉ። 40 ዓመት እንዲንከራተቱ የተወሰነባቸውም ለሙሳ ዓለይሂ ሰላም ጸጋ ነበር፣ ለነሱ ደግሞ ቅጣት ነበር ይላሉ። ለነሱ እንዴት ቅጣት ሆነ? ፈትሕ አድርጋችሁ ሪዝቁን ተመገቡ ሲባሉ አንተው ሂድ ሲሉ ጊዜ በረሃ ለበረሃ አሽከረከራቸው። ለነቢዩላህ ሙሳ ደግሞ ተርቢያ ሊያረጉ የተላኩት ለዚህ ህዝብ ነውና ብቻውን አግኝተውት በተውራት ላይ ያ በፊርዓውን ጭቆና ስር የኖረው ትውልድ እስከሚያልቅ ድረስ አዲስ ትውልድ ኮትኩቶ እስከሚያሳድጉ ድረስ እድል አገኙ ማለት ነው። ከ40 ዓመት በኋላ ነው እንግዲህ ቤተል መቅዲስ የተከፈተው። ሙሳ ዓለይሂ ሰላም ራሱ መክፈቱ ላይ አልተሳተፉም። አዘገጃጅተዋቸው የእሳቸው የቅርብ አገልጋይና ወዳጅ የነበረው ዩሻዕ ብኑ ኑን እየመራ እንዲከፈት ጫፍ ላይ ካደረሱ በኋላ ቤተል መቅዲስ ድንጋይ ቢወረውሩ መስጂዱ ላይ ለማረፍ የሚችልበት ርቀት ሲደርሱ ሩሓቸው ወጣ ይላል። በቡኻሪ ላይ የተዘገበ ሐዲስ ነው። رمية بحجر ሲደርሱ ይላል። ከዚያም እንግዲህ ነቢዩላህ ዩሻዕ እሳቸው ነብይነትን ተሰጥተው ያንን ህዝብ መሩ ማለት ነው። ادخلوا هذه القرية فكلوا منها حيث شئتم رغدا وادخلوا الباب سجدا ተባሉ። አሁንም እነዚሁም ራሳቸው ደግሞ ሊከፍቱ የመጡት ስትገቡ አጎብድዳችሁ ግቡ ተባሉ። ስጁድ ማለት ሩኩዕ ማለት ነው የተፈለገበት ብለው የፈሰሩ የሰለፍ ሊቃውንቶች አሉ። ከመግባት ጋራ ስለማይሄድ ማለት ነው። አይ የገባችሁ ጊዜ ስጁድ አድርጉ ማለት ነው። ወይም ኻዲዒነ በትህትና ውስጥ ሁናችሁ ራሳችሁን ዝቅ አድርጋችሁ፣ المراد بالسجود هنا الخضوع لتعذر حمله على الحقيقة ያሉ አሉ። على كل حال ስጁድም ቢሆን ለአላህ ትህትናን ለማሳየት ነው የሚደረገው፣ ራስን ዝቅ የሚደረገው። በዚህ መልኩ ግቡ አሏቸው። ስትገቡ ደግሞ እየፎከራችሁ ሳይሆን አንድ አሸናፊ ሰራዊት አንድ ሀገር ሲገባ ጀብዱን ነው የሚያወራው። እንዲህ አድርገን አንበርክከነው ሰብረነው ይላል። ያ አይደለም። ሱጁድና ዱዓ ነው የሚጠበቅባቸው፣ እስትግፋር። وقولوا حطة نسألك يا ربنا أن تحط عنا سيئاتنا የሰራናቸውን ኃጢአቶቻችንን ከእኛ ላይ እንድታራግፍና ከወንጀል ነፃ እንድታረገን እንለምንሃለን በሉኝ አላቸው አላህ። ይህን ካደረጋችሁ ደግሞ ነግፍር ለኩም ኸጣያኩም ኃጢአቶቻችሁን ሁሉ እንምራችኋለን። አንድ ሙእሚን አላህ ፈትሕ ሲሰጠው፣ ድል ሲያሳካለት፣ ያሰበውን ነገር አላህ ስብሓነ ወተዓላ ሲያሳካለት ማድረግ የሚገባው ራሱን ማመስገን ራሱን ማድነቅ ሳይሆን ፈጣሪውን ማመስገንና ውለታ የተገኘው ከሱ መሆኑን መግለጽ ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም መካን የከፈቱ ጊዜ ግመላቸው ላይ ጢማቸው ከኮርቻው ጋር ሊነካካ እስከሚቀርብ ድረስ እንደዚህ አጎንብሰው ነው የገቡት። ከገቡ በኋላ ደግሞ 8 ረክዓ ታጥበው ሲያበቁ በተከታታይ ሰገዱ። የሰገዱት ሰላት ሰላት አልፈትሕ ነው ብለዋል ብዙዎቹ ዑለማዎች። አላህ መካን በቀላሉ ስለከፈተላቸው ምስጋና ለማድረስ አደረግነው ብለው አልፎከሩም። 8 ረክዓ ነው የሰገዱት ማለት ነው። እነኚህ ሰዎች ግን ይሄ መመሪያ ሲሰጣቸው ቃሉን ራሱ ቀየሩት። ፈበደለ አለዚነ ዘለሙ ቀውለን ገይረ አለዚ ቂለ ለሁም። ምንድነው የተባለው? ሕጠቱን በሉ አላቸው። እነሱ ምን አሉ? ረዋ አልቡኻሪዩ ፊ ሰሒሒሂ ዐን አቢ ሁረይረተ ረዲየላሁ ተዓላ ዐንሁ ቃል عن النبي صلى الله عليه وسلم قال قيل لبني إسرائيل ادخلوا الباب سجدا وقولوا حطة فدخلوا يزحفون على أستاههم فبدلوا وقالوا حطة حبة في شعرة። ቆሞ በመግባት ሩኩዕ አድርጎ አጎንብሶ በመግባት ፋንታ በቂጣቸው መሬት ላይ ቁጭ ብሎ እየተንፏቀቁ ገቧል። እንዲሁ ለመክለፍ አስበው የሚያደርጉ ይመስላል። ከዚያ ደግሞ حطة በሉ ሲላቸው በዚያ ቦታ ምን አሉ? حبة في شعرة፣ በሽልቻ የተሸከሸከ ስንዴ እንፈልጋለን እህል። ድሮም መንና ሰልዋ ሲሰጣቸው يخرج لنا مما تنبت الأرض من بقلها وقثائها وفومها وعدسها ነበር ያሉት። ቡቃያውን፣ ሀብሀቡን፣ ሽንኩርቱን፣ ምስሩን እንፈልጋለን ነበር ያሉት። ትልቁን ትተው ትንሹን ማለት ነው። أتستبدلون الذي هو أدنى بالذي هو خير እንዳላቸው አሁንም ወንጀላችንን ከላያችን ላይ አራግፈህ ነፃ አርገን አጽዳን ብላችሁ ለምኑን ሲላቸው በጆንያ የተሞላ እህል ነው የምንፈልገው ፍራፍሬ ነው ብለው ነበር ዱዓ ያደረጉት ይላል። حبة في شعرة ይሄ የቡኻሪ ሪዋያ ነው አይደለም። حطة ሳይሆን حنطة ነው ያሉት የሚልማል። حنطة ማለት ሲሆን ስንዴ ማለት ነው። ቀጥታ ቀየሩት። فأنزلنا على الذين ظلموا رجزا من السماء ከዚያም ፍቃዳችንን በመንቀፋቸው የተነሳ በእነዚያ በደለኞች ላይ ከሰማይ የሆነን መቅሰፍት አወረድንባቸው ይላል። ምንድን ነበር እሱ? ይሄ በሐዲስ ተፈስሯል። عن خزيمة بن ثابت رضي الله تعالى عنه وعن أسامة بن زيد وسعد بن مالك كلهم قالوا قال رسول الله صلى الله عليه وسلم الطاعون رجز عذاب عذب به من كان قبلكم። ወባ ወረርሽኝ ነው በእነሱ ላይ የወረደው መቅሰፍት ከበፊታቸው የነበሩ ሰዎች የተቀጡበት ይላል። ስለዚህ እሱን ነው አላህ ስብሓነሁ ወተዓላ በእነሱ ላይ ያወረደውና በዚያ ሰበብ በሺዎች የሚቆጠሩ አለቁ።
አህሉል ቀሰስ ወደ 70,000 ይላሉ። የ70,000 የሚለውን ነገር ያበዙታልና ማረጋገጥ ያስቸግራል ቁጥሩን። አልሙሂም በርካታ ሰዎች በዚህ ተቀጡ፣ ተቀጠፉ ማለት ነው።
وإذ استسقى موسى لقومه فقلنا اضرب بعصاك الحجر فانفجرت منه 12 عينا قد علم كل أناس مشربهم كلوا واشربوا من رزق الله ولا تعثوا في الأرض مفسدين.
وإذ استسقى موسى ሙሳም መጠጥ የለመነ ጊዜ የነበረውን ከጌታው አውሳላቸው፣ لقومه ለወገኖቹ፣ فقلنا እኛም አልን اضرب بعصاك الحجر በዘንግህ ድንጋዩን ምታው አልነው። فانفجرت منه 12 عينا ከእርሱም ማለትም ከድንጋዩ ላይ 12 ምንጮች ፈለቁ። قد علم كل أناس مشربهم እያንዳንዱ ነገድ የመጠጫ ቦታቸውን አወቁ። كلوا ከመንና ከሰልዋው ተመገቡ፣ واشربوا ከፈለቀላችሁ ውሃም ጠጡ፣ من رزق الله ከአላህ ሲሳይ አልናቸው። ولا تعثوا في الأرض مفسدين በምድርም ላይ አጥፊዎች ስትሆኑ አትንቀሳቀሱ አልናቸው ይላል። ይህም እንግዲህ ለበኒ እስራኤል ከተደረጉ ኒዕማዎች መካከል አንዱ ነው። ነቢዩላህ ሙሳ ዓለይሂ ሰላም እዚያ በረሃ ውስጥ ይዘዋቸው እየዞሩ ባለበት ሰዓት የሚጠጣ ነገር ጠፋ። ያን ጊዜ አላህ ስብሓነ ወተዓላ ውሃ እንዲሰጣቸው ብቻ ነው የለመኑት። አይነቱ አላህ ስብሓነ ወተዓላ ራሱ ነው ተአምሩን የነገራቸው። ይሄ ካልታሰበ ቦታ ላይ ከድንጋይ ላይ ድንጋይ በዘንግ ተመቶ ውሃ 12 ቦታ ፈልቆ 12 ነገዶችን ለ40 ዓመት የሚበቃ ማፍለቅ የአላህ ተአምር ነው፣ የአላህ ውለታም ነው። ይሄንን ለአባቶቻቸው የተደረገ ውለታም አስታውሱ በላቸው። واذكروا نعمتي عليكم في إجابتي لنبيكم موسى عليه السلام መካከላችሁ ለሚገኘው ነቢያችሁ ለሙሳ ዱዓውን የተቀበልኩና ለእናንተ መጠጥም የሰጠኋችሁ ጊዜ የነበረውን ውለታዬን አስታውሱ አለ። ድንጋዩ ምን አይነት ድንጋይ ነው? አላህ ነው የሚያውቀው። ሙዓየን የሆነ ድንጋይ ነበረ የታወቀ። ሙሳ በእንስሳዎች ላይ እየጫኑ ያጓጉዙት ነበረ። ውሃ በተፈለገ ቁጥር በዘንጋቸው ቸብ ያደርጉታል፣ ከዛ ይፈልቃል ያሉ አሉ። አይ አይደለም፣ በአካባቢው ላይ የነበረ አንድ ቋጥኝ ነበር፣ እሱን ነው የመቱትና ከዚያ ነው የፈለቀው የሚል ደግሞ የተፍሲር ሰዎች አሉ። እንደውም እዚያ አካባቢ ላይ ዑዩኑ ሙሳ የሚባሉ ከቋጥኝ ላይ የሚፈልቁ ውሃዎች አሁንም ድረስ አሉ ይላሉ። አብዱልወሃብ ነጃር የሚባሉ ግብፃዊ ጸሐፊ እንደዚህ ብለዋል። የሙሳ ምንጮች ይባላሉ አሉ። ግን ያን ሁሉ ዓመት ሲንከራተቱ ውሃ ሲፈልጉ እዚያ ቦታ እየሄዱ ነው ማለት ከሙዕጂዛው ጋር አይሄድም። ፈላሁ አዕለም። አይደለም ነቢዩላህ ሙሳ ዓለይሂ ሰላም ልብሳቸውን ይዞባቸው የተንቀሳቀሰው ድንጋይ ነው የሚል አስተያየት የሰጡም አሉ። እርግጥ ልብሳቸውን ያነሳ ድንጋይ መኖሩን ፊ ሰሒህ ቡኻሪ ተዘግቧል። ነቢዩላህ ሙሳ ዓለይሂ ሰላም ሰውነታቸውን ሲታጠቡ ከሰው ገለል ብለው በተጋረደ ቦታ ነበር የሚታጠቡት። እስራኤላውያን ደግሞ በየወንዙ እርቃናቸውን እየተያዩ ጭምር ይታጠቡ ነበር። ሙሳን ማማት ጀመሩ። ምን አሉ? ሙሳ ለብቻው እያገለለ የሚታጠበው ብልቱ ላይ እብጠት ስላለበት ነው አሏቸው። በግል ህይወታቸው ውስጥ ገብተው ጭምር አዛ አደረጓቸው። ዓለም ምንድን ነው የሚለው? الذين آذوا موسى فبرأه الله مما قالوا وكان عند الله وجيها ሱረቱል አሕዛብ ላይ ያለው ማለት ነው። ሙሳን በጣም አስቸገሯቸው። አላህ ካሉት ነፃ አደረጋቸው ይላል። እነሱ ካሉት ነፃ አደረጋቸው እና ከዕለታት አንድ ቀን ለመታጠብ ልብሳቸውን አወላልቀው የሆነ ድንጋይ ላይ ቁጭ አድርገው ውሃውን ሊያነሱ ሲሉ ድንጋዩ ብድግ አለ። እንደ አውሮፕላን በውሃ ላይ አንዣቦ መሄድ ጀመረ። ሙሳ እየተከተሉ ثوبي يا حجر ይሉታል። አንተ ድንጋይ ልብሴን አምጣ ይሉታል። ያው አቅለኛ የሚሰራውን ነገር ስለሰራ እንደ አቅለኛ አነጋገሩት።
ከዚያም ስድስት ወይም ሰባት ቦታ ፈነከቱት ይላል። የሰው መካከል ሄዶ ቁጭ አለ። በኒ እስራኤል ያሉበት መካከል አይቀመጡ እስከ መቼ አይቀላቀሉ፣ አውረት ሊታይ ነው። ሲቸግራቸው ብቅ አሉ፣ አዩአቸው፣ ምንም ችግር እንደሌለባቸው ማለት ነው። ما به من بأس፣ ይህስ ምንም ችግር የለውም አሉ ይላል። እንግዲህ የሰው ምላስ ከተሰለጠብህ እንደዚህ የግል ህይወትም ውስጥ ገብቶ ይዘበራርቃል። والعياذ بالله። አዛቸው እዚህ ድረስ ነው የደረሱ እና ያ ድንጋይ ነው 12 ውሃ 12 ምንጭ ውሃ የፈለቀለት የሚሉም አሉ። الله أعلم። ምንም ቁርአን ዝም ብሎ ሐጀር ነው ያለው፣ ግን أداة تعريف ነው ያለው። الحجر ይላል። የተለየ ድንጋይ ነበረ የሚለው أقرب ይሆናል። والله أعلم። ትልቁ ነገር ከድንጋዩ ላይ 12 ምንጭ ውሃ ፈልቆ እነሱም እንዲጠቀሙ መደረጉ ነው። ውለታው እዛ ላይ ነው ያለው ማለት ነው። قد علم كل أناس مشربهم፣ ጎሳ ላይ የተመሰረተ ማህበረሰብ ስለነበረ የነቢዩላህ ያዕቁብ 12 ልጆች አሏቸው። የእያንዳንዱ ልጅ ዝርያ አለ። በጎሳ መሪ ነው የሚመሩት። ሙጅተማዕ ቀበሊ ነው። ስለዚህ ወንዙንም የተሻገሩ ጊዜ ባህሩን 12 ቦታ ነው የተከፈተው። ፈንፈለቀ ፈካነ ኩሉ ፍርቅን ከጠውድ ልዓዚም ይላል። ውሃውም 12 ቦታ ነው የፈለቀው። እያንዳንዱ ጎሳ በመሪው አማካኝነት የሚያስፈልገውን ያህል ውሃ ይቀዳል። كلوا واشربوا من رزق الله ولا تعثوا في الأرض مفسدين፣ ከአላህ ሲሳይ ላይ ተመገቡ፣ ብሉ፣ ጠጡ። ባይሆን ግን የአላህን ውለታ የሚጠቀም ሰው ውለታውን ክዶ ፈሳድ መስራት ሳይሆን ምስጋናውን ማድረስና አምልኮውን ማከናወን ነው የሚጠበቅበትና ምድር ላይ አጥፊዎች ናችሁ እንዳትንቀሳቀሱ አሏቸው። ግን ይህን አደራ ጠብቀው አልተገኙም ማለት ነው።
وإذ قلتم يا موسى لن نصبر على طعام واحد فادع لنا ربك يخرج لنا مما تنبت الأرض من بقلها وقثائها وفومها وعدسها وبصلها. قال أتستبدلون الذي هو أدنى بالذي هو خير؟ اهبطوا مصرا فإن لكم ما سألتم. وضربت عليهم الذلة والمسكنة وباءوا بغضب من الله ذلك بأنهم كانوا يكفرون بآيات الله ويقتلون النبيين بغير الحق ذلك بما عصوا وكانوا يعتدون.
وإذ قلتم ያላችሁ ጊዜ የነበረውንም አስታውሱ። يا موسى አንተ ሙሳ ሆይ لن نصبر على طعام واحد በአንድ አይነት ምግብ ላይ ፈጽሞ አንታገስም አላችሁ። فادع لنا ربك ጌታህን ለምንልን፣ يخرج لنا مما تنبت الأرض ምድር ከምታበቅለው ሁሉ ያውጣልን፣ من بقلها ከቡቃያዎቿ፣ وقثائها ከሀብሀቧ፣ وفومها ከቀይ ሽንኩርቷ፣ وعدسها ከምስሯ፣ وبصلها ከነጭ ሽንኩርቷ ያውጣልን ብለህ ጠይቅልን አሉ። قال أتستبدلون الذي هو أدنى بالذي هو خير፣ ያን እርሱ ዝቅተኛ የሆነውን ነገር ትለውጣላችሁ እንዴ እርሱ የተሻለ በሆነው ነገር ይልቅ? اهبطوا مصرا ወደ ከተማ ወረድ በሉ፣ فإن لكم ما سألتم ለእናንተ የጠየቃችሁት ነገር ያለ ልመና ያለ ተማጽኖ ታገኙታላችሁ አለ አሏቸው። ወዱሪበት ዐለይሂም ዚላ ውርደትም በእነሱ ላይ ታተመችባቸው፣ ወልመስከነቱ ድህነት፣ ወባኡ ቢገضብን ሚን አላህ በአላህ ቁጣም ተመለሱ። ዛሊከ ነው የሚለው ذلك بأنهم كانوا يقتلون النبيين بغير حق ذلك بأنهم كانوا يكفرون بآيات الله የአላህን አናቅጾች የሚክዱ ስለነበሩ ነው። ወየቅትሉነ ነቢይነ ቢገይር ልሐቅ ነቢዮችንም ያለ አግባቡ ይገድሉ ስለነበረ ነው። ዛሊከ ቢማ ዐሰው ያ ደግሞ የሆነው በማመጻቸው ሰበብና ወካኑ ያዕተዱን ወሰን የሚያልፉም ስለነበሩ ነው ይላል። አላህ ስብሓነ ወተዓላ ሁሉን ነገር አመቻችቶላቸው ከነቢያቸው የሚቀበሉትን አስተምህሮት ብቻ እየተማሩ ለአኺራቸው እንዲሰሩ አመቻቸላቸው። የሰው ልጅ ስልቹ ነውና ኒዕማውንም ሰለቹት። ምን አሉ? ተንገላታን እኮ ሁል ጊዜ መን፣ ሁል ጊዜ ሰልዋ፣ ሁል ጊዜ ውሃ፣ ይሄ ነገሩ የዘላለም ምግባችን ነው እንዲህ አሉ። የሚራብ የሚታረዝ የሚልስና የሚቀምሰው የሌለው ስንት ሰው እያለ ማለት ነው። ይሄንንስ አንታገስም አሉ። ደግሞ አስገዳጅነት ያላቸውም አይነት ይመስላል። የሚለምን ሰው አልታገስም አይልም። የሚለምን ሰው ይደረግልኝ ብሎ በትህትና ነው የሚጠይቀው። አዕጣሁም አላሁ ጠዓመን ጠይበን ወሸራበን ሀኒያ፣ ጥሩ ምግብ ጣፋጭ መጠጥ አላህ ለግሷቸው እየኖሩ እያለ ይሄ ነገር በዛብንና ከዚህ በኋላ አንታገስም፣ መቼም ይሄ አንተ ጌታ ከአንተ ጋር ነውና የሚግባባው፣ ከጠየቀውም የሚቀበለውም አንተን ነው። አንተ ውስጥ ለምንልን፣ ኡድዑ ለና ረበከ። አላህን እንኳን ረበና ብለው አልተናገሩም። የሙሳ ብቻ አድርገውት እርፍ አሉ። በእርግጥ የሙሳ ጌታ ነው አላህ ረበል ዓለሚን፣ ልዩ እንክብካቤና ሪዓያም ያደርግላቸዋል። ምንድን ነው የሚለመነው? ትልቅ ቁም ነገር ቢሆን ደግሞ እንዳሻው መሬት ከምታበቅለው ቡቃያ ለምን አያወጣልንም? ከሰማይ የሚወርድ መንና ሰልዋ ብቻ ምን ያደርግልናል አሉ። እኛ የምንፈልገው ሀብሀብ መብላት ነው። ቀይ ሽንኩርት፣ ነጭ ሽንኩርት፣ ምስር፣ ይሄን ይሄን እንሻለንና አላህን ለምንልን አሉ። ሙሳ ዓለይሂ ሰላም እስከ ዛሬ ድረስ ጠይቅልን ሲባል ቀጥታ ወደ አላህ ነበር የሚሄዱት። የአላህ ወዳጅ ነው፣ የአላህ ባለማል ነው ብሎ በእኔ አማካኝነት ወደ አላህ ተማጽነዋል፣ ሽማግሌ አድርገውኛል፣ ሸፋዓ ማድረግ አለብኝ በማለት ዱዓ ያደርጉ ነበር። ዛሬ ግን ምላሹን ራሳቸው ሰጡ። ይሄ ያላችሁበት ጸጋ ማንም ያላገኘው ነው። ይሄ ኒዕማ ለማንም ያልተደረገ ነው። ምን ነካችሁና ነው ትልቁን ነገር አግኝታችሁ ትንሹን የምትለምኑት? አተስተብድሉን አለዚ ሁወ አድና አሉ። ለአነ ልፉም ወልዓደስ ወልበሰል ይሄ ነገር ዱዓም ሳይደረግ የነቢይ ሽምግልናም ሳያስፈልግ በየከተማው ተዘርግቶ የሚሸጥ ነገር ነው። اهبطوا مصرا አሏቸው። مصرا የሚለው مصرا من الأمصار ማለት ነው። ማንኛውም ከተማ ግቡ፣ فإن لكم ما سألتم፣ አሁን የለመናችሁት ነገር እዚያ ላይ እዛ ቦታ ሳይለመን ይገኛል አሏቸው። ወይ ደግሞ اهبطوا مصر፣ ግብፅ አገር ሂዱ፣ ድሮ የነበራችሁበት በባርነት ዘመን ሽንኩርት ስትኮተኩቱ ምስር ስትዘሩ ነበር ይኖራችሁት አደለ? ያ ነው የናፈቃችሁ፣ ሂዱና እዛው ግብፅ ግቡና ኮትኩቱ አሏቸው ማለት። ይሄ ከሆነ ያማራችሁ። ላኪን የመጀመሪያው ነው የተመረጠው ይላሉ። والحق أن المراد مصر من الأمصار፣ ርካሽነቱን ለመግለጽ ነው። ግብፅ ሀገር መሄድም አያስፈልግም፣ አካባቢያቸው ያለ ከተማ የትም ብትሄዱ ይገኛል። ይሄ አመላቸውና ይሄ ግርጭነታቸው ምን አመጣባቸው? ቅጣት አመጣባቸው። ወዱሪበት ዐለይሂም ዚላ፣ ውርደት በእነሱ ላይ ተመታች ማለት እንደ ማህተም ልክክ ብላ ማትላቀቅ ባህሪያቸው ሆነች ማለት ነው። ኡልዚሙሃ ቀደረን ወሸርዓን ይላሉ እብኑ ከሲር። በቀደርም ውርደት እጣ ፋንታቸው ሆነ፣ ዒዛ አግኝተው አያውቁም። በሸርዕም ደረጃ ደግሞ ያው በሌሎች ኡመቶች ስር እንዲሆኑ በተለይ በነቢዩ ስ ሰለም ዘመን ደግሞ ያው አካባቢያቸው እየተከፈተ ጂዝያ እየከፈሉ እንዲኖሩ ተደረጉ። ሐታ ዩዕጡ ልጅዝየተ عن يد وهم صاغرون እንደሚለው ማለት ነው።
መስከና ምንድን ነው? ድህነት ማለት ነው። ድህነት ሁለት አይነት ነው። የቁሳቁስ አለመኖር ድህነት አለ፣ የቀልብ ድህነት አለ። በእነሱ ላይ የተጻፈው ሁለቱም ቢኖርም በአብዛኛው የቀልብ ድህነት ነው። እንደነሱ ስስታምና አይበቃኝም የሚል የለም። የፈለገ ዱንያ በሙሉ በእጃቸው ቢኖር ከተበ ላሁ ዐለይሂም ልመስከና። ዚላ ወሳ ከሌሎች ኡመቶች በታች ሆኖ መኖር በእነሱ ላይ ተጻፈ ማለት ነው። ወይም ዚላ ማለት ጅዝያ እየከፈሉ እንዲኖሩ ተደነገገ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ በተዘገበ ሐዲስ ለይሰ ልጊና ዐን ከስረት ልዓረድ ይላሉ፣ ወኢነማ ልጊና ጊና ነፍስ ይላሉ። ሀብት ማለት የቁስ ብዛት አይደለም፣ ይልቁንስ ሀብት ማለት የቀልብ ሀብት ነው። ባለው ተብቃቅቶ ኮስተር ብሎ ይኖራል። ሰሓቦችን አላህ ሲያወድስ ምንድን ነው ያለው? እዝቹ ሱራ ላይ ነው የምናገኘው። لا يسألون الناس إلحافا አለ። ሰውን እየጨቀጨቁ አይለምኑም፣ ስጠኝ አይሉ። ያላቸው يحسبهم الجاهل أغنياء፣ ሁኔታቸውን ያላወቀ ሀብታም ይመስሉታል። ኮራ ብለው ሲሄዱ ማለት ለሰው የማይማጸኑ ሆነው ማለት ነው። يحسبهم الجاهل أغنياء من التعفف تعرفهم بسيماهم። ግን ድህነታቸውን ለማወቅ ከፈለግ በሁኔታቸው ታውቃቸዋለህ። ሁሌ ልብሳቸው የማይቀየር ሆኖ ታያለህ። ሰውነታቸውም ፈርጠም ብሎ አታይም። ኮሳ ገስቀል ብለው ይታያሉ። በዛ ይታወቃሉ እንጂ እነሱ ድህነታቸውን በምንም መልኩ ለሰው የማይተነፍሱ ናቸው። እነዚህ ግን ቀልባቸው ውስጥ ያለው الفقر الحاضر في القلب አይለያቸውም ማለት ነው። መስከና የሚለው ይሄንን ነው። المسكنة الفاقة ይላል። ይሄ የዱንያ ቅጣት ነው። የአኺራ ቅጣታቸው ደግሞ ምን ሆነ? وباءوا بغضب من الله፣ የአላህን ቁጣ ተከናንበውም ተመለሱ ይላል። استوجبوا سخط الله። የማይቻለው ደግሞ ይሄ ነው። ለምን ይህ ሁሉ ቅጣት ወረደባቸው ከተባለ ذلك بأنهم كانوا يكفرون بآيات الله፣ የአላህን አናቅጾች ይክዱ ስለነበረ ነው። አላህ ወሕይ ሲያወርድ እምቢኛ ሻፈረኝ ይላሉ፣ ኩራት ስላለባቸው። وقد ثبت في الصحيحين أن النبي صلى الله عليه وسلم قال الكبر بطر الحق وغمط الناس። ኩራት ማለት ሐቅን በንቀት መመልከት፣ ሰዎችን ደግሞ ዝቅ አድርጎ መመልከት ነው። ይሄ ደግሞ የይሁዶች ባህሪያቸው ነው። ራሳቸው ቅዱስ እንደሆኑ ነው የሚናገሩት። ሁሌም ሸዕቡላህ ልሙኽታር ይላሉ፣ ስማቸውንም የተመረጠው የአምላክ ህዝብ ይላሉ። ሌሎችም ራሳቸው የእነሱን ትምህርት የማይከታተሉት ራሱ የእስራኤል አምላክ ብሎ አምላክን አምላክ ራሱ የአንድ ብሔር አድርገውት ቁጭ አሉ። ካኑ የክፍሩነ ቢአያት ላህ፣ የአላህን አንቀጾች ይክዳሉ። ወየቅትሉነ ነቢይን፣ ነቢዮችንም ይገላሉ። ብዙ ነቢዮች በይሁዶች እጅ ተቀጥፈዋል። እነሱ መግደል ያልቻሉትንም የሚገል ሰው ፈልገው እንዲገደል ያደርጋሉ። በነሳራዎች ስር በነበሩበት ጊዜ ነቢዩላህ ዘከርያን አስገድለዋል። ቢቀውሊ ከሲር ምን አልሙፈሲሪን ነቢዩላህ ያሕያን አስገድለዋል። ነቢዩላህ ዒሳንም ለማስገደል ደለላውን ሰርተው ነበር፣ አልተሳካላቸውም እንጂ ረቡል ዓለሚን ወስዶ ወደ ሰማይ አሳረገው። እነሱ ይኸው እስካሁን ድረስ ገደሉት ይላሉ። የዒሳ ተከታይ ነን የሚሉትም ይህንኑ ሀሳብ ተቀብለውላቸው ትርጉሙን ብቻ ቀየር አደረጉት። ለእኛ ሲል ተገደለ ይላሉ። ሳይገደል ሊያድናቸው አይችልም ነበር? እንዲህ የማደን አቅም ካለው ማለት ነው። እኒያው አላህ ስብሓነሁ ወተዓላ ያለው ምንድን ነው? ወማ ቀተሉሁ ወማ ሰለቡሁ፣ አልገደሉትም አልሰቀሉትም፣ ወላኪን ሹቢሀ ለሁ ተመሳሰለላቸው እንጂ ይላል። ፈልሓሲል መግደል የቻሉትን ሁሉ ለመግደል ሞክረዋል። ሳሊሖችንም ገድለዋል። ወየቅትሉነ አለዚነ የእምሩነ ቢልቅስጥ ሚነ ናስ ብሎ እንደሚለው ማለት ነው። ከሰዎች መካከል በፍትህ የሚያዙትን በሐቅ የሚያዙትን ሰዎችም ይገላሉ አለ። ነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም ለመግደል 13 ጊዜ ሞክረዋል። የሲራ ኪታብ ላይ በተዘገበው ማለት ነው። ጊዜ ማን ነው ሰው ሙቶ ዲያ ለመክፈል ያው አብሮ ይኖሩ ስለነበረ መዲና ላይ እገዙኝ ሲሏቸው ና ብለው ጠሯቸውና እዚህ ረፍ አሏቸው። አንዱ ከ13ቱ ማለት ነው። የሆነ ቤት ጣሪያ ታዛ ላይ ቁጭ ሲሉ አንደኛ ከኋላ በኩል ወጥቶ ወፍጮ፣ የድንጋይ ወፍጮ አለ አይደል ገጠር፣ ትልቁን ይዞ አንከባሎ እሱን ለመግደል እየሞከረ እያለ ጅብሪል አሚን ተነሳ አላቸው። ይሄ ቦታ ላንተ አይሆንህም አላቸው። ተነስተው ወደ ቤታቸው ገቡ።
ድንጋዩን እሱ ሲለቀው እሳቸው የሉም። አላህ ስብሓነሁ ወተዓላ አዳናቸው ማለት ነው። እና ይሄ ባህሪያቸው ነው። ታዲያ ለዚህስ ክፋት ምንድን ነው ያደረሳቸው ቢባል ምክንያቱን እዙ ተናገረ። ዛሊከ ቢማ ዐሰው አለ። ይሄ አንቢያዎችን መግደላቸውና በአላህ አንቀጽ መካዳቸው ሰበቡ አመፀኛ ስለሆኑ ነው። አንድ ጥፋት ሌላን ጥፋት ያስከትላል። من شؤم المعصية أنها تتبع معصية أخرى ይላሉ። እንግዲህ የክፉ ስራ ክፋት አንዱ መገለጫው ሌላ ክፉ ስራ አስከትሎ መምጣቱ፣ እንዲህ ከገባበት በኋላ እየተሳሳበ ይሄዳል። والعياذ بالله። ذلك بما عصوا وكانوا يعتدون ድንበር ያልፉም ስለነበሩ ነው። በዚህ ሰበብ ነው ይህን የተቀጡት ይላል።
إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر وعمل صالحا فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون.
إن الذين آمنوا እነዛ ያመኑ ሰዎች፣ والذين هادوا ወደ አላህ የተመለሱትም ከአህለል ኪታብ የሆኑት፣ والنصارى ነሳራዎችም፣ والصابئين ሳቢኦችም ሁላቸውም ከእነሱ መካከል من آمن بالله واليوم الآخر በአላህ ያመነና በመጨረሻ ቀን ያመነ፣ وعمل صالحا ደግ ስራንም የሰራ፣ فلهم أجرهم عند ربهم እጌታቸው ዘንድ ምንዳቸው አላቸው እነሱ፣ ولا خوف عليهم ፍርሃትም የለባቸውም በእነሱ ላይ፣ ولا هم يحزنون እነሱም አይተክዙም ይላል። እንግዲህ ከላይ በተከታታይ የመጡ አንቀጾች የእነሱን ጥፋት የሚዘረዝሩ ሲሆን ጊዜ መላ በኒ እስራኤል ጥፋተኛ ናቸው ወይ፣ ሁሉም አንድ ነው ወይ የሚል ጥያቄ በሰዎች ጭንቅላት መቀረጹ አይቀርምና አይ ከመካከላቸው ያመኑና በጎ የሰሩትማ ይሄ አይመለከታቸውም ለማለት ነው ይህን አንቀጽ ያመጣው። በዚህ ተመሳሳይ ሌሎች አንቀጾች አሉ። ለይሱ ሰዋአን ይላል፣ እኩል አይደሉም በኒ እስራኤልም ቢሆን። من أهل الكتاب أمة قائمة يتلون آيات الله آناء الليل وهم يسجدون። ከመጽሐፍ ባለቤቶችም ትክክለኛ የሆኑ ህዝቦች አሉ። የአላህን አናቅጾች በሌሊቱ ክፍለ ጊዜ ሁሉ የሚያነቡና ሱጁድ እያደረጉ የሚያድሩም አሉ አለ። ومن أهل الكتاب من إن تأمنه بقنطار يؤده إليك ومنهم من إن تأمنه بدينار لا يؤده إليك إلا ما دمت عليه قائما። ከመጽሐፍ ባለቤቶች መካከል እጅግ በጣም ክምችት ያለው ሀብት በአደራነት ብትሰጣቸው አላህን ፈርተው ሳያጓድሉም ይመልሱ አሉ። ብድርም ይሁን አደራም ሰጣሃቸው አይኸይኑም። ከእነሱ መካከል አንድ ዲናር ብትሰጠው እንኳ ለዛች እንኳን ካልተጨቀጨቀ ሁልጊዜ ቁመህ ካልነዘነዝከው በስተቀር የማይመልስ አለ። إلا ما دمت عليه قائما። እና ተመሳሳይ አይደሉም ነው። አሁን ደግሞ እንግዲህ እየገለጸ ያለው ከእነሱ መካከል ወደ አላህ የተመለሰ ካለ ይህ ከላይ ሲጠቀስ የነበረው እንደማይመለከታቸው ነው ማለት ነው። إن الذين آمنوا ያመኑ ሲል أراد به أمة محمد صلى الله عليه وسلم፣ ትላንት ሙሽሪክ የነበሩ ዛሬ አምነው ወደ አላህ የገቡ። والذين هادوا አለ እዚህ ላይ واليهود አላለም። هادوا ማለት رجعوا إلى الله ማለት ነው። ከእነሱ መካከል ከልባቸው ወደ አላህ የተመለሱት ማለት ነው። ሌላም አያ ላይ إنا هدنا إليك ያሉበት አለ። እኛ ወደ አንተ ተመልሰናል ማለት ነው። ነሳራዎች ያው የዒሳ ተከታዮች ናቸው። من أنصاري إلى الله ወደ አላህ በማደርገው ጥሪና ጉዞ ተባባሪዎች እነማን ናቸው ሲሉ قالوا نحن أنصار الله እኛ የአላህ ዲን ረዳቶች ነን ብለው ከሳቸው ጋር የቆሙት آمنا بالله واشهد بأنا مسلمون። من أنصاري إلى الله قال الحواريون نحن أنصار الله فآمنت طائفة من بني إسرائيل وكفرت طائفة ለሁለት ከፍሏቸዋል። ከፊል የበኒ እስራኤል ቡድኖች አመኑ፣ ሌሎች ደግሞ ካዱ። فأيدنا الذين آمنوا على عدوهم فأصبحوا ظاهرين እንደሚለው ማለት ነው። ሳቢእ ማለት ሳቢእ ማለት በጃሂልያው ዘመን ያሉ ሁነው እስልምናን ሲያገኙ ወደ አላህ የተመለሱ ወይንም ደግሞ አለል ፊጥራ የነበሩ። ይሄ ሁሉ ትንታኔ ያስፈልገዋል፣ እመጣበታለሁ። ጠቅለል ባለ መልኩ ይሄ ነውና ማለት ነው። ከነሱ መካከል መን አመነ ቢላህ ትላንት ሳቢዕ የነበረ በአላህ ካመነ፣ ወልየውም ልአኺር ነሳራ የነበረ ይሁዲ የነበረ በመጨረሻው ቀን ያመነና መልካም ስራ የሰራ ዘርህ የሁዲ ነው ወይም ሳቢዕ ነህ ወይም ነሳራ ነህ ተብሎ ከአላህ ራሕመት አይባረርም። ይልቁንስ ፈለሁም አጅሩሁም ዕንደ ረቢሂም ጌታቸው ዘንድ ምንዳቸው አላቸው፣ ለወደፊትም አይሰጉም አያዝኑምም ይላል። አለዚነ አመኑ ግልጽ ነው። ወለዚነ ሃዱ ከነሱ መካከል ወደ አላህ የተመለሱትን ብቻ ነው የሚመለከተው። ነሳራ የሚለው ቃል ከምን መጣ የሚለው ላይ ግን የተለያየ ሐሳብ አለ። ሀደ የሚለው ራሱ ምን አልሀዋዳ፣ ሀዋዳ ማለት መረጋጋት ማለት ወይ ደግሞ ምን አልሀዋዳ ሆኖ بمعنى التوبة ወደ አላህ መመለስ ማለት ነው። ነቢዩላህ ሙሳ ዓለይሂ ሰላም ኢና ቱብና ኢለይክ እንዳሉት፣ አይ የሁዳ የሚል ከያዕቁብ ልጆች ከ12ቱ መካከል አንድ በዚህ ስም የሚጠራ ሰው ስለነበረ የእሱ ዘር የሆኑት ሁሉ የሁድ ተባሉ። የእሱ ዘሮች ደግሞ ንጉሶች ስለነበሩ አጠቃላይ በኒ እስራኤል የሁድ ተባሉ። ምክንያቱም የንጉስ ዘር አገሩንም በራሱ ስም ይሰይማል። ዛሬ ሰዑዲ እንደሚባለው ማለት ነው። የሰዑድ ቤተሰብ የሆኑት 10,000 ላይሞሉ ይችላሉ። የመሊክ ስዑድ ቤተሰቦች ማለት ግን በሙሉ ስዑድ ነው የሚባለው። ይሄ የሁዳ የተባለውም ለ12ቱ ነገዶች ስም ተሰጥቶ ነው ተብሎ ይባላል። ወላሁ አዕለም። ወይ ደግሞ ሀደ ማለት ተዘናበለ ማለት ነው። እንዲህ ወደ ግራና ወደ ቀኝ ተውራትን ሲያነቡ እየተዘናበሉ ነበር የሚያነቡትና الذين يتحركون عند قراءة التوراة ዛሬም የሚያንጎራጉሩትን ሲያንጎራጉሩ በዚሁ መልኩ ነው። እንግዲህ የተውራት ሕግ እስከ ዒሳ መላክ ድረስ ይሰራ ነበር። ዒሳ የተላኩ ጊዜ ተውራት ሙሉ ለሙሉ መሻሩ ታወጀ። የዒሳ ተከታዮች ነሳራ ተባሉ። ነሳራ የተባሉት ሚነ ነስር ነው የተነሳው ቃሉ። ነስር ማለት ማገዝ ማለት ነው። ይሄ ደግሞ ስም የተሰጣቸው ማኹዝ ምን ቀውሊሂ ተዓላ መን አንሳሪ ኢለላህ፣ ወደ አላህ በማደርገው ጥሪ ተባባሪዎች እነማን ናቸው ስላሉ ነው። ቃለ አልሐዋሪዩን ነሕኑ አንሳሩላህ ፈሱሙ ነሳራ ይላል። እንግዲህ ይሄ አንዱ ማዕና ነው። والنصارى بوزن فعالة جمع نصران كنشاوى جمع نشوان። فلما بعث الله محمدا صلى الله عليه وسلم ነቢያችን ሲላኩ ደግሞ የእነሱ ሸሪዓ ሙሉ ለሙሉ ተሻረ ማለት ነው። ወይም ነሳራ የተባሉት نسبة إلى الناصرة፣ ዒሳ የነበረባት ከተማ ናሲራ ትባላለች፣ ወይንም ናዝሬት ትባላለች። ናሲራ የሚለውን ጠምዘዝ ሲያደርጉት ነው ናዝሬት የተባለው። የናዝሬቱ ኢየሱስ ይላሉ አይደለ? አዎ፣ የናዝሬቱ ማለት የሱዕ ናሲር ይላሉ በአረበኛም ደግሞ። ስለዚህ ያቺ እሷ የተነሳባት መንደር ለተከታዮቹም መጠሪያ ስም ሆና ነሳራ ተባሉ፣ ናዝራውያን ተብሎም ይጠራሉ። ይሄ ነው ተብሏል። የዚህ ጊዜ ሚነ ነስር አይደለም የተያዘው ማለት ነው። ሷቢእ እሳ ማን ነው? ሷቢእ ማለት ዝም ብሎ ቃሉ ሲተረጎም ከአንድ እምነት ወደ ሌላ እምነት የተቀየረ ሰው ነው። ለማን ነው ይሄ ስም የተሰጠው? ቃለ ሙጃሂድ الصابئون قوم بين المجوس واليهود والنصارى፣ ከመጁሶች ከይሁዶችና ከነሳራዎች የተውጣጣ ዲን የሚከተሉ የነበሩ ሰዎች ናቸው። ليس لهم دين የራሳቸው የሆነ የሌላቸው ብለዋል። አንድ ቀውል ይሄ ነው። ኢስሐቅ ብን ራሁየህና ሌሎች በርካታ ሰለፎች ደግሞ ሳቢእ የሚባሉት فرقة من أهل الكتاب يقرؤون الزبور፣ ዘቡርን የሚያነቡ የአህለል ኪታብ አባላት የሆኑ ናቸው። وقال أبو حنيفة وإسحاق لا بأس بذبائحهم ومناكحتهم፣ እንደ አህለል ኪታብ ቆጥረዋቸው እነሱ ያረዱትን መብላትም ይቻላል፣ እነሱ ጋር መጋባትም ይቻላል እስከ ማለት ሄደዋል አቡ ሐኒፋ።
አይ ሳቢዕ ማለት መጁሶች ናቸው ያሉም አሉ። መላኢካ የሚያመልኩ ናቸው አይደለም። ወደ ቂብላ አምስት አውቃት ሰላት የሚሰግዱ ጀማዓዎች ናቸው። ሐሰኑል በስሪ ይህንም ብለዋል። اختلفت الأقوال على كل حال ዛሬም ድረስ ሳቢዕ የሚባሉ ቡድኖች አሉ ኢራቅ ውስጥ። ኢራቅ የሚባለው ሀገር بلد العجائب ነው። በጣም ብዙ እምነቶች አሉበት። አብዛኛዎቹ እዚያው የፈለቁ ናቸው። ፊረቆችም አሉ፣ እነ የዚድያ እነ ሳቢአ በጣም መንገድ የለቀቁ ቡድኖችም አሉ። أصلا دين الإسلام ውስጥም ያልገቡና ራሳቸውን የቻሉ እምነቶች አሉና ሳቢዕ ተብሎ በዚሁ ስም ይገኛሉ እዚህ ሀገር ላይ ማለት ነው። ከሁሉም ሃይማኖቶች ወጥተው አለ ተውሂድ የቀሩ ናቸው። አይደለም የነቢዩላህ ኢብራሂም ሃይማኖት ቅሪት የሚከተሉ ናቸው። على بقايا دين إبراهيم ተብሏል። على كل حال የትኛውም ቡድን ይሁኑ من آمن بالله واليوم الآخر وعمل صالحا የሚለው ላይ ነው ማሰሪያው። እነሱ ማንነት ምንም ይሁን ምን ማለት ነው። በአላህ ካመኑ በመልካም መልካም ስራ ከሰሩ فلا خوف عليهم يعني أنهم إذا تابوا إلى الله واتبعوا محمدا صلى الله عليه وسلم። ግን ከነዚህ አቅዋሎች መካከል እብኑ ከሲር رحمه الله የመረጡት አሉ። وأظهر الأقوال አለ ማለት ነው። وأظهر الأقوال والله أعلم قول مجاهد ومتابعيه ووهب بن منبه أنهم قوم ليسوا على دين اليهود ولا النصارى ولا المجوس ولا المشركين። የይሁዶችን፣ የነሳራዎችን፣ የመጁሶችና የሙሽሪኮች የአረብ ሙሽሪኮችንም እምነት የማይከተሉ وإنما هم باقون على فطرتهم እንዲሁ በተፈጥሯቸው ላይ ያሉ። እንዲህ አይነቶች ደግሞ ቡድኖች በየአገሩ አሉ። የአፍሪካ ውስጥ ብትገባ ምንም አይነት ጣዖት የማያመልኩ አንድ ፈጣሪ አለ ብለው ብቻ የሚቀመጡ አሉ። ግን እስልምናንም አላወቁ። ولا دين لهم مقرر يتبعونه ويقتفونه የሚከተሉት የተለየ ሃይማኖትም ያልሆኑ ናቸው። ስለዚህ ሙሽሪኮችም የእነሱን እምነት ስላልተከተሉ ሳቢ አሏቸው። ነሳራዎችም አልተቀበሏቸው፣ መጁሶችም አልተቀበሏቸው፣ የሁዶችም እንደዚሁ። እነኚህም ሰዎች ቢሆኑ إذا بلغتهم دعوة محمد صلى الله عليه وسلم فآمنوا بالله واتبعوه وعملوا صالحا በአላህ አምነው እሱን ተከትለው መልካም ስራ ከሰሩ ስጋት የለባቸውም እያለ ነው።
وإذ أخذنا ميثاقكم ورفعنا فوقكم الطور خذوا ما آتيناكم بقوة واذكروا ما فيه لعلكم تتقون. ثم توليتم من بعد ذلك فلولا فضل الله عليكم ورحمته لكنتم من الخاسرين.
وإذ أخذنا ميثاقكم ቃል ኪዳናችሁን የያዝን ጊዜ የነበረውንም አስታውሱ። ورفعنا فوقكم الطور ተራራውን ከበላያችሁ ከፍ ያደረግን ጊዜ خذوا ما آتيناكم بقوة የሰጠናችሁን በርትታችሁ ያዙ። واذكروا ما فيه በውስጡ ያሉ ተግሳጻትንም አስታውሱ። لعلكم تتقون ትጠነቀቁ ዘንድ ይከጀላልና አልናችሁ። ثم توليتم ከዚያም በኋላ ደግሞ ከእምነቱ ሸሻችሁ። من بعد ذلك فلولا فضل الله عليكم ورحمته የአላህ ችሮታ እናም እዝነቱ በእናንተ ላይ ባይኖር ኑሮ መልሶ ተውባን ባያሳካላችሁ لكنتم من الخاسرين ከከሳሪዎች ትሆኑ ነበር አላቸው። አሁንም ኒዕማም እያስታወሳቸው ቅጣትንም እያስታወሳቸው ነው። ያ ምንድነው? ነቢዩላህ ሙሳ ዓለይሂ ሰላም ወገኖቻቸውን አሰባስበው ለአላህ የገቡትን ቃል በማስታወስ ህግጋቱን እንዲቀበሉ በብቸኝነት እንዲያመልኩ የተውራትን ህግጋት እየተነተኑ ማስረዳት ጀመሩ። በጥቅሉ ህግ ይምጣልን ሲሉ እንዳልነበሩ ሁሉ እኔ ያመጣኸው ህግ እኮ ከኛ ጋር የሚሄድ አይደለም፣ ተስማሚ አይደለም። ስለዚህ ይህን ነገር መልሰውና ሌላ አምጣ አሏቸው። ቁረይሾችም ይህን ሐሳብ ለነቢያችን አንስተው ነበር። እኛ ከአንተ ጋር ችግር የለንም፣ ከቁርአኑ ጋር ነው ችግራችን፣ ግን ምንልህን ነገር ከፈጸምክ ችግር የለም እንግባባለን አሉ። ምንድነው እሱ? ائت بقرآن غير هذا أو بدله አሏቸው። ከዚህ አሁን ከምታነበው ቁርአን ሌላ የእኛም ፍላጎት የሚያጸድቅ ማለት ነው አምጣልን፣ ወይ ደግሞ አንተው አሻሽለው አሉ። ከእሳቸው ሐሳብ የፈለቀ ነው ብሎ ስለሚያምኑ قل ما يكون لي أن أبدله من تلقاء نفسي ከራሴ ተነስቼ ልቀይረው ልለውጠው አይሳካልኝም። إن أتبع إلا ما يوحى إلي ወደ እኔ የሚወርደውን ወሕይ ብቻ እንጂ ሌላ የምከተለው የለኝም በላቸው አለ አላህ። እነዚህም አንቀበልም ሲሉ አላህ ስብሓነ ወተዓላ ተራራውን ምንትግ አድርጎ በመላኢካ አማካኝነት ከበላያቸው እንዲያንዣብብ አደረገ። ሁለት አማራጭ ብቻ ነው ያላችሁ አላቸው። ወይ ተውራትን ሳትሸራርፉ ጠንክራችሁ በጽናት መቀበል፣ ወይ ደግሞ በዚህ ተራራ ተጨፍልቃችሁ መጥፋት፣ ምርጫው የእናንተ ነው አላቸው። ወኢዝ ነተቅና አልጀበለ ፈውቀሁም ከአነሁ ዙላ ይላል ሱረቱል አዕራፍ ላይ። ተራራውን ከበላያቸው ልክ እንደ ዳመና አድርገን ነቅለን ያንዣበብንባቸው ጊዜ የነበረውን አስታውሳቸው። ወዘኑ ገመቱ እነሱም አነሁ ዋቂዑን ቢሂም ተራራው በእነሱ ላይ የሚወድቅ መሆኑ። በዚህ ሁኔታ ላይ እያሉ ኹዙ ማ አተይናኩም ቢቁዋ የሰጠናችሁን ጠንክራችሁ ያዙ፣ ውስጡ ያለውንም አስታውሱ አልናቸው ይላል። እንግዲህ በፈቃደኝነት ስላልተቀበሉ በግዳጅ እንዲቀበሉ አደረጋቸው ማለት ነው። ከዛም የድንጋጤያቸውን ስጁድ ወረዱ ይላሉ። قال السدي فلما أبوا أن يسجدوا أمر الله الجبل أن يقع عليهم فنظروا إليه وقد غشيهم። ተራራውን አላህ ስብሓነ ወተዓላ እንዲወድቅባቸው አዘዘና አንዣበበባቸው። ፈሰቀጡ ሱጀደን ሱጁድ እያደረጉ ወደቁ፣ የድንጋጤያቸውን ወደ መሬት ባይሆን ግን በግንባራቸው ሳይሆን በጎናቸው ስጁድ አደረጉ። በአንድ አይናቸው አጨንቅረው ወደቀ አልወደቀ እያዩ በሌላው ደግሞ ስጁድ አደረጉ ይላል። فسجدوا على شق ونظروا بالشق الآخر ያን ጊዜ فرحمهم الله አላህ አዘነላቸው ማለት ነው። አላህ አዝኖላቸው ተራራውን ሲያስወግደው እቺ አይነት ስጁድ አላህ የሚወዳት ናት ብለው በዛው ቀሩ ይላል። فقالوا والله ما سجدة أحب إلى الله من سجدة كشف بها العذاب فهم يسجدون كذلك። بقوة ማለት ምንድነው? ትእዛዛቶቹ ከባድ ቢሆኑም ጠንክራችሁ ያዙ ማለት ነው። ምርጫ የላችሁም ማለት ነው። መጀመሪያውኑ አመለቢስና ግርጭርጭ ባይሆኑ ኑሮ አላህ ገር ያደርግላቸው ነበር። ሰሓቦች ታዘው ይህን አንቀበልም ያሉበት ቀን የለም። ሰሚዕና ወአጣዕና ብቻ ነው የሚሉት። ስለዚህ አላህ ዲኑን ገር አደረገው። الدين يسر ለእኛም በጀን የነሱ ደግነት፣ አለዛ ከባድ ይሆን ነበር። እነዚህ ግን ባጠበቁ ቁጥር አላህ የጠበቀ ትእዛዝ ያመጣባቸዋል። واذكروا ما فيه ማለት ተውራት ውስጥ ያለውን ነገር በደንብ አርጋችሁ አጥንታችሁ ተማሩትና አስታውሱት፣ ስራም ላይ አውሉት አላቸው። እንግዲህ ግድ ሲሆን ተቀበሉ፣ አላህ ታረቃቸው ማለት ነው። فلولا فضل الله عليكم አላህ በሱ በእናንተ ላይ ችሮታ ባይኖረውና ነብይ ባይልክ ኖሮ ورحمته እዝነት ባይኖረውና ጥፋታችሁን በይቅርታ ባያልፈው ኑሮ لكنتم من الخاسرين ከከሳሪዎች ትሆኑ ነበረ አላቸው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
كتاب الله، كتاب الله، كتاب الله،
كتاب الله، كتاب الله،
كتاب الله،
كتاب الله للأرواح روح، به تحيا النفوس وتستريح. كتاب الله للأرواح روح، به تحيا تستريح.